ከቅርብ ጊዜ ወዲህ በተለይ በትምህርት ጥራትና ውጤት ስብራት ዙሪያ በርካታ እቅዶች ተነድፈው እየተተገበሩ መላው ሕዝብ የጉዳዩ ባለቤት እንዲሆን ከላይኛው መዋቅር ጀምሮ በተዋረድ ልዩ ትኩረት ተደርጎበታል። የዚሁ አካል የሆነው ነው በአሪ ዞን የኤሶል ልዩ ሁለተኛ ደረጃ አዳሪ ትምህርት ቤት ተቋቁሞ ወደ ስራ እንዲገባ የተደረገው። ትምህርት ቤቱን መርቀው ወደ ስራ ያስገቡት የደቡብ ኢትዮጵያ ክልል በምክትል ርዕሰ መስተዳድር ማዕረግ ማህበራዊ ክላስተር አስተባባሪና የክልሉ ትምህርት ቢሮ ኃላፊ ዶክተር አበባየሁ ታደሰ አዳሪ ትምህርት ቤቶች መቋቋም ለመደበኛው የመማር ማስተማር ስራ ላይ ትልቅ አቅም ይፈጥራል ብለዋል።
ሁሉም ከፍተኛውን ውጤት የሚፈልጉትን department ሄደው መማር የሚችሉበትን ውጤት የሚያስገኝ ትምህርት ቤት በክልላችን መኖሩ ለክልላችን ትልቅ ሀብት ሆኖ ለ3-4 ዓመታት ይዘን መጥተናል። ዛሬ ጋሞ ዞን ውስጥ ባይራ አዳሪ ትምህርት ቤት፣ ጌዴኦ ዞን ውስጥ እንደዚሁ በቅርብ የጀመረ የደራሮ አዳሪ ትምህርት ቤት፣ አሁን ደግሞ እዚህ የኤሶል ትምህርት ቤት ትልቅ አቅም ለትምህርት ሴክተሩ ደግሞ ትልቅ እድል ነው። ይህንን የአዳሪ ትምህርት ቤቶችን መገንባት በአዳሪ ትምህርት ቤቶች ውስጥ የሚያልፈው ተማሪ ወይም ደግሞ መማር እድል የሚያገኘው ተማሪ አጠቃላይ ካለን የተማሪ ቁጥር አንጻር አነስተኛ ቢሆንም ለዓለም ጭምር የሚሆን በውስጣቸው ያለውን potential የሚያወጡበትን እድል ያጡትን ተማሪዎች የተሻለ እድል የሚሰጥ ስለሆነ ይሄ ስራ አሁንም ተበረታትቶ በሁሉም አካባቢዎች የአዳሪ ትምህርት ቤቶች መከፈት አለባቸው።
ሁሉም አካል ለትምህርት ልማት ልዩ ትኩረት ማድረግ እንዳለበትም ዶክተር አበባየሁ አሳስበዋል።
በጣም በትምህርት ላይ ትኩረት ሰጥተን ልንሰራ ይገባል። ከትምህርት ውጪ ይህንን ድህነት የምናመልጥበት፣ እርስ በርስ የሚያባላንን፣ ግጭት ውስጥ የሚከተንን ነገር የምናስወግድበት ምንም እድል የለም። ትኩረት አድርጉ። ልጆቻችሁን በደንብ አበረታቱ። መምህራንን በደንብ አበረታቱ፣ አግዟቸው። እነሱ ከታገዙ የትምህርት ስርዓታችን ጠንካራ መሰረት ላይ ይቆማል። የክልላችን ትምህርት ቢሮ እንደዚህ አይነት ተመሳሳይ የአዳሪ ትምህርት ቤቶችን አቅም በፈቀደ መልኩ በስልጠና፣ በግብአት ለማገዝ ከጎናችሁ ይቆማል።
የአሪ ዞን ዋና አስተዳዳሪ አቶ አብርሃም አታ ትምህርት ላይ በበቂ ሁኔታ የሰሩ አካባቢዎች ዛሬ ላይ በተሻለ የእድገት ጎዳና ላይ ይገኛሉ ብለዋል።
ትምህርት የሁሉ ነገራችን መሰረት ነው። በዚህ በሰለጠነው ዓለም ያለ ትምህርት የሚሰራ ነገር የለም፣ የሚታረስም እርሻ የለም። ትምህርት የሁሉንም ነገር ጠቅልሎ የያዘ፣ ለሁሉም ነገር ማሳለጫ፣ ለሁሉም ነገር መሰረት፣ ነገንም ተስፋ ለማድረግ ትልቅ አቅም የሚፈጥር ስራ ነው። ትምህርት ላይ በበቂ ሁኔታ የሰሩ አካባቢዎች የተሻለ ቴክኖሎጂ፣ የተሻለ ብልጽግና፣ የተሻለ ስልጣኔ ያሳዩበት፣ ያየንበት ሁኔታ ነው ያለውና በተቃራኒው ደግሞ በበቂ ሁኔታ ትምህርት በሌለበት አካባቢ ደግሞ ኋላ ቀርነት እና በጣም ብዙ ማህበራዊ፣ ፖለቲካዊ፣ ኢኮኖሚያዊ ጫናዎች ይስተዋላል። እነዚህን ችግሮች መቅረፍ የምንችለው ትምህርትን በሚገባ በመስጠት፣ ጥራት ያለ ትምህርት፣ ተወዳዳሪ፣ ዓለም አቀፋዊ ይዘቱን በጠበቀ መንገድ ለተማሪዎቻችን ትምህርት መስጠት እጅግ በጣም ወሳኝ ይሆናል።
በቀጣይ እንደ ኤሶል መሰል አዳሪ ትምህርት ቤቶችን በመገንባት የተሻለ ትውልድ ለመፍጠር እንደሚሰራም ዋና አስተዳዳሪው ገልጸዋል። ከዚህ ቀደም በትምህርት ዘርፍ ያሉ ችግሮችን ዳግም ላለማስተናገድ በልዩ ትኩረት የተሰራ መሆኑን የገለጹት ደግሞ የአሪ ዞን ትምህርት መምሪያ ኃላፊ አቶ ዳግም መኮንን ናቸው።
ባለፉት ጊዜያት ግን በነበርንበት ሂደት የትምህርት ስርዓታችን ምን ያህል ወደኋላ እንደጎተተን ለሁላችንም ግልጽ ነው። እዚህ ለተሰበሰብነው አካላት ትምህርትን በህዝባዊ ተሳትፎ፣ ትምህርትን በሁለንተናዊ ድጋፍ እናበለጽጋለን በሚል እይታ ተሰርቶበት ነው እዚህ የተደረሰው። የምንመርቀው ይህ የኤሶል አዳሪ ሁለተኛ ደረጃ ትምህርት ቤት በመንግስት ድጋፍ ብቻ አይደለም፣ በዞናችን ሀብት ብቻ ሳይሆን በሁላችሁም የጋራ ድጋፍና እገዛ ነው እዚህ የደረሰው።